በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች እንደምንሰነበታችሁ አሜን። አባቶቻችን አምላክ ልዑል እግዚአብሔር ዛሬም ዘወትርም በፍጥረታት አንደበት ሁሉ የተመሰገነ ይሁን። እንደተለመደው አጫጭር መረጃዎችን ይዤላችሁ መጥቻለሁ። ለዛሬ ቀዳሚ መረጃችን የሚሆነው ታላቁ አባት የእድሜ ባለጸጋው መጋቤ ካህናት መምሬ አጥላው አርፈዋል። እሳቸውን የተመለከተ መረጃ ቀዳሚው መረጃ ነው። ቤተክርስቲያን ትልቅ ሰው አጣለች። ሁለተኛው መረጃችን ብፁዕ ቅዱስ አቡነ ማትያስ ወቅታዊ የሆነው የሀገራችን ችግር ያባባሰው ክፉ ኃይለ ቃል መነጋገር መሆኑን አሳስበዋል። ይህንም እንዲሁ በመረጃችን እንመለከተዋለን። ሌላው ደግሞ አንድ በጀት፣ አንድ ካዝና፣ አንድ አሰራር የሚል ሀሳብ በተለይ ትናንት በነበረው መርሃ ግብር ላይ ተነስቷል። የዮሐንስ ምድብ ምክረ ሀሳቡን አቅርቦ እንግዲህ እየተመካከረበት ነው። ይህን ደግሞ በመረጃችን ምንድን ነው ሀሳቡ ምን ማለት ነው የሚለውን በአጭሩ እንመለከተዋለን። ቤተ ክርስቲያን በሀገራዊ የምክክር ኮሚሽን ላይ ውክልና እና ድርሻ ሊኖራት ይገባል የሚል ውይይትም በውይይቱ ላይ ተነስቷል። ይሄስ ምንድን ነው? አብረን ደግሞ እንግዲህ ብዙዎቻችን ስለምናውቀው ሀገራዊ ምክክር ኮሚሽኑ በሀገሪቱ ላይ ሰላም መፍጠር ነው። ታላቁ ብፁዓን አባቶቻችን ሁለቱ የክብር ወንበር ተሸልመዋል። በእውነት ደስ ይላል። እግዚአብሔር ይመስገን። በጣም ልዩ ወንበር ነው የተሸለሙትኝ። ማን ሸለማቸው? መቼ ነው የተሸለሙት? ይህንም በመረጃችን አካተነዋል። የቅዱስ ላሊበላ ገዳምና የፈረንሳይ መንግስት ስምምነት ተፈራርመዋል፣ የ260 ሚሊዮን ብር። ይህንም ደግሞ እንዲሁ በመረጃችን ምን ምን ነው የሚሰራበት የሚለውን እንዲሁ አብረን እንመለከተዋለን። ሌላውና በጣም የሚገርመው ደግሞ ወደ ኦሮሚያ ክልል ነው። እንግዲህ ተፈናቃይ ያለባቸውን ክልል እናውቃለን። ነገር ግን የሚገርመው የፌዴራል ከተማና መሰረተ ልማት ሚኒስቴር የ1.5 ቢሊዮን ብር ድጋፍ አድርጓል ለኦሮሚያ ክልል ለተፈናቀሉ ሰዎች ብሎ። ይህንም እንዲሁ በመረጃችን አካተነዋል። የመጨረሻው መረጃችን በአዲስ አበባ ሰሚት የእናታችን ቅድስት ኪዳነ ምሕረት ቤተክርስቲያን ግንባታ እየተጠናቀቀ ነው። እግዚአብሔር ይመስገን። እንግዲህ እኒህን ነው በዋናነት የምናያቸው። በዝርዝር አንድ ባንድ እንመለከታለን። እንደተለመደው ባጭር ባጭሩ ነው ማቀርበው። እናንተ ሌሎች ማጋራት እንችላ አትበሉ። አሁን በቀጥታ መጀመሪያው መረጃ ልጀምር። መጀመሪያው መረጃ የዜና እረፍት ነው። መጋቤ ካህናት መምህሬ አጥላው ጋርዴ ናቸው። እጅግ በጣም በቤተ ክርስቲያን ለረዥም ዓመታት ያገለገሉ ናቸው። ከ1935 እስከ 2022 በፈረንጆቹ አቆጣጠር ማለት ነው፣ ወደ 87 ዓመት ያህል ቤተክርስቲያንን ያገለገሉ ወይም በዚህ ምድር የቆዩና አብዛኛውን እድሜያቸውን ቤተክርስቲያንን በማገልገል ያሳለፉ ታላቅና አንጋፋ የእድሜ ባለጸጋ አባት ነበሩ። እንግዲህ ባደረባቸው ሕመም ምክንያት ነው በሕክምና ሲረዱ ቆይተው ትናንት ያረፉት። በእውነት ነፍሳቸው በሰላም ትረፍ፣ በረከታቸው ትደርብን። በትናንትናው ዕለት በታላቋ በርዕሰ አድባራት ቅድስት ማርያም ቤተክርስቲያን ከሌሊት ጀምሮ በሰዓታት ጨምሮ ጸሎተ ፍትሐት ተደርጎላቸዋል። እንግዲህ በዛሬው ዕለት ስርዓተ ቀብራቸው ወደሚፈጸምበት ወደ ቅድስት ሀገር ኢትዮጵያ አስከሬናቸው ከአሜሪካ እንደሚላክ ነው የተነገረው። በአሜሪካ ነበር የነበሩት። እንግዲህ ነፍሳቸው ቅዱሳኑ ጋር ትረፍ፣ የአባታችን ጸሎታቸው በረከታቸው በሁላችን ላይ ይደርብን። በእውነት እጅግ በጣም ያሳዝናል። ቤተክርስቲያን ታላላቅ እንዲህ አይነት በዚህ ወቅት በጸሎት የሚያግዙን አባቶች እየተለዩን ነውና እውነት ነው፣ መተካካት ያለ ነው። ሰውነህና አፈር ነህ፣ ወደ አፈር ትመለሳለህ የሚለው እግዚአብሔር ቃል ሁልጊዜም አይታበይም። በዚህ እናምናለን። ደግሞ እንዲህ በጭንቅ በመከራ አሁን ባለንበት ወቅት እንዲህ አይነት ታላላቅ አባቶች ደግሞ በጸሎት ያግዙናልና ሲለዩን ይከብደናል። ወደ ሌላው መረጃ ያለፍኩኝ፣ ቅዱስ ፓትርያርኩ እንዲህ አሉ። ወቅታዊ የሆነው የሀገራችን ችግር ያባባሰው ክፉ ኃይለ ቃል መነጋገር መሆኑን ተናገሩ። በወቅታዊ የሆነውን የሀገራችንን ችግር ያባባሰው ክፉ ኃይለ ቃል መነጋገር መሆኑን ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ገለጹ። ቅዱስ ፓትርያርኩ ይህን የተናገሩት ትናንት ጥቅምት 10 2015 ዓ.ም አራተኛ ቀኑን በያዘው 41ኛ የመንበረ ፓትርያርክ አጠቃላይ መንፈሳዊ ሰበካ ጉባኤ ላይ ተገኝተው ነው። ቅዱስነታቸው በግልጽ መነጋገር ካለ መፍትሄ ይገኛል፣ ነገርን ሁሉ በግልጽ አለመነጋገር ግን በአእምሮ ቁስል ተሸክሞ መኖር ነውና መጥፎ ነው ብለውታል። የዚህ አይነቱ ጉባኤ ፈውስ መንፈሳዊ ይባላል ያሉት ቅዱስነታቸው በማቴዎስ ወንጌል፣ በማርቆስ፣ በሉቃስና በዮሐንስ ምድብ ተመድበው የቀረቡት ምክረ ሀሳቦች የሀገራችንና የቤተ ክርስቲያናችን የወደፊት ነገር የጠቆመ በጣም የሚያስደስት አእምሮንም የሚያድስ ነውና መለመድ አለበትም ብለዋል።
የተረሳ ነገር አለ ብዬ አምናለሁ ያሉት ብፁዕ ወቅዱስ አቡነ ማትያስ ወቅታዊ የሆነውን የሀገራችንን ችግር ያባባሰው ክፉ ኃይለ ቃል መነጋገር መሆኑን አነስተው ኃይለ ቃል መጥፎ ነው፣ ከአእምሮም አይጠፋም ያሉ ሲሆን ሚዲያዎች ደግሞ ያንን እየደጋገሙ አእምሯችን ውስጥ የበለጠ እንዲሰርጽ ያደርጉታል፣ እንዳይረሳም በየጊዜው ያስታውሱናል። ስለዚህ ይህ ክፉ ኃይለ ቃል መነጋገር መጥፎ ነገር ነውና መቅረት አለበት ሲሉ አባታዊ ምክራቸውን አስተላልፈዋል። ጉባኤው እንግዲህ ዛሬ አርብ ጥቅምት 11 2015 ዓ.ም የጉባኤው ማጠቃለያ የሚገልጽ የአቋም መግለጫ ያወጣል ተብሎ ነው የሚጠበቀው። በዕለቱም የመንበረ ፓትርያርክ ጠቅላይ ቤተ ክህነት በ2014 ዓ.ም የተሻለ የስራ አፈጻጸም ላላቸው አህጉረ ስብከቶች እውቅናና ሽልማትም ይሰጣል ተብሎ ይጠበቃል። ሌላው እዚሁ ጋር ተያይዞ ጉባኤው ጋር የምናነሳው መረጃ አንድ በጀት፣ አንድ ካዝና፣ አንድ አሰራር የሚል ሀሳብ በትናንትናው ዕለት እንግዲህ የውይይት መርሃ ግብሩ ላይ የዮሐንስ ምድብ ምክረ ሀሳቡን አቅርቧል። እንግዲህ ትናንት ጥቅምት 10 ቀን 2015 ዓ.ም አራተኛ ቀኑን በያዘው 41ኛው የመንበረ ፓትርያርክ አጠቃላይ መንፈሳዊ ሰበካዊ ጉባኤ በብፁዕ አቡነ አብርሃም ሪፖርት ማጠቃለያ ላይ የተገለጹትን የመወያያ ነጥቦች መነሻ በማድረግ ነበር የጉባኤ ተሳታፊዎች በአራት ቤተሰቦች ማለትም በማቴዎስ፣ በማርቆስ፣ በሉቃስና በዮሐንስ ተብለው በተመደቡ ምድቦች አማካይነት ውይይት ያካሄዱት። ታዲያ መንበረ ፓትርያርክ እስከ አጥቢያ ቤተ ክርስቲያን በታወቀና በጸደቀ በጀት ለመስራት እንቅፋት የሆነብን ምንድን ነው? መቼ ነው ጥርጥር በሌለበት በተለካና በተወሰነ በጀትና እቅድ ሁላችንም መስራት የምንጀምረው የሚል ጥያቄና ቤተ ክርስቲያን በምጣኔ ሀብት መጎልበት የምትችልበትና ሀብት ንብረቷን የምትቆጣጠርበት ስርዓት እንዴት እንዘርጋ፣ በምንስ መንገድ እንጠብቀው የሚሉ ተያያዥ መወያያ ሀሳብ ላይ የተወያዩት የዮሐንስ ምድቦች ሲሆኑ እርሱንም በመወከል ኮሚሽነር ይልቃል ሽፈራው የተወያዩባቸውን ሀሳባቸውን ለታዳሚው አቅርበዋል። ከሀሳቦቹ መካከል የበጀት አስተዳደሩ በማዕከላዊ አሰራር መላው አብያተ ክርስቲያናትን ባካተተ ሁኔታ አለመሆኑ፣ የኦዲትና ኢንስፔክሽን በሚገባው ባለሙያ አለመጠናከሩ፣ መመሪያ ከላይ ወደ ታች ብቻ ከማውረድ ይልቅ ከላይ ወደ ታች ግብአት የሚሆኑ ሀሳቦች መቀበል አለመቻል፣ ቤተ ክርስቲያን ያላትን የሰው ሀብት እንዲሁም ቁሳዊ ሀብት በሚገባ አለማወቅ ወዘተ መሰል ሀሳቦች እንደ ችግር ተነስተዋል። ኮሚሽነሩ አክለው ቤተ ክርስቲያን ያላትን የሰው ሀብት እንዲሁም ቁሳዊ ሀብት ምን ያህል ተጠቀመችበት ብለን ብንጠይቅ እጅግ አነጋጋሪ ነው። በኢንቨስትመንት ላይ መሳተፍ፣ በፋይናንስ ተቋም ላይ ግልጸኝነትና ተጠያቂነት መስፈን እንዳለበትና ወዘተ መሰል የመፍትሄ ሀሳቦችን አንስተው አንድ በጀት፣ አንድ ካዝና፣ አንድ አሰራር በማለት ኮሚሽነር ይልቃል ዮሐንስ ምድብን ያነሷቸውን ሀሳቦች በማቅረብ ቋጭተዋቸዋል። እንግዲህ አጠቃላይ ቤተክርስቲያኑ አንድ በጀት ቢኖራት፣ አንድ ካዝና ቢኖራት፣ አሰራሯ ወጥ ቢሆን ነው። ባለፈው አቅርቤላችኋለሁ። አዲስ አበባ ላይ ያን የመሰለ ቤተክርስቲያን ይታነጻል፣ ብር እንደ በጣም ብዙ ትርፍ ብር አለ። እዛው ደግሞ አዲስ አበባ ወጣ እንዳለ ትንሽ ደግሞ ማስቀደሻ ያጡ ቤተክርስቲያናት እናያለንና በአንድ ካዝና ቤተክርስቲያኗ በአንድ ብታስተዳድር እኩል ሆኖ distributed ወይም ይሰራጫል። በገጠር ያሉ ቤተክርስቲያናትም እንዳይቸገሩም ያግዛል። እውነት ለመናገር ከተማ ላይ ያሉትም ለሙስናና ለሌላ ብልሹ አሰራር እንዳይዳረጉም ይጠቅማልና እንግዲህ ሀሳቡ ቀርቧል። ምን ውሳኔ ይሰጥበታል? ዛሬ እንግዲህ በማጠቃለያው ላይ ምንሰማው ይሆናል። ሌላው ቤተክርስቲያን በሀገራዊ ምክክር ኮሚሽን ላይ ውክልናና ድርሻ ሊኖራት ይገባል የሚል ሀሳብም ተነስቷል። እንግዲህ በጥቅምት 10 2015 አራተኛ ቀኑን በያዘው በዚሁ በ41ኛው የመንበረ ፓትርያርክ አጠቃላይ መንፈሳዊ ሰበካ ጉባኤ ላይ በብፁዕ አቡነ አብርሃም ሪፖርት ማጠቃለያ ላይ ቅድም እንደገለጽኩት የመወያያ ነጥቡን በአራት ምድብ ተመደበው ወስደውት ነበረ። ታዲያ ስለ ሀገራችን ሰላም የቤተክርስቲያን አስተዋጽኦ ምን ይሁን በሚለው የመወያያ ሀሳብ ላይ የተወያዩት የማቴዎስ ምድቦች ሲሆኑ እነርሱም በመወከል መላከ መዊ ቀሲስ ሳሙኤል እሸቱ የተወያዩባቸውን ሀሳባቸውን ለታዳሚ አቅርበው ነበር። ታዲያ ሰላም የመጽሐፍ ቅዱስ መሰረት እንዳለውና ቤተክርስቲያንም ለሰላም እንደምትጸልይ በማንሳት የጀመሩት መላከ መዊ ቀሲስ ሳሙኤል ሰላም በብዙ አውዶች ውስጥ ማለትም ማህበራዊ፣ ግለሰባዊ፣ ፖለቲካዊ፣ ተቋማዊ እንዲሁም አካባቢያዊ እነዚህም ሁሉ ባማከለ ሁኔታ ሊታይ እንደሚገባ አነስተው ዛሬ ያለው የሰላም እጦት መነሻው የፖለቲካ ልዩነት፣ የጎሳና የዘር መድሎ፣ የኢኮኖሚ ችግር ወዘተ መሰል ሀሳቦች መሆናቸውን አንስተዋል። የሰላም እጦቱ ያስከተላቸውን ችግሮች ቀሲስ ሳሙኤል ሲያብራሩ የምዕመናን እልቂት፣ የቤተ ክርስቲያን መፍረስ፣ የካህናትና የምዕመናን ሞትና ስደትን፣ የቤተ ክርስቲያን መከፋፈል፣ የቤተ ክርስቲያን የገቢ ምንጭ መድረቅን እንዲሁም በቤተ ክርስቲያኗ ሰላም ላይ ምን እየሰራች ነው የሚሉ ጥያቄዎችና መሰል ሀሳቦችን እንዳስነሳ ጠቁመው እንደ ሀገር ረሃብን፣ ድርቅን፣ የማህበረሰብ መፈናቀልን፣ የኢኮኖሚ ውድቀትና ክስረትን፣ በስጋት የተሞላ የማህበረሰብ አኗኗርን፣ ጥላቻን፣ የሰብአዊ ጥሰትና መሰል ችግሮችን እንዳስከተለም በጥናቱ ዳሰዋል። የቤተ ክርስቲያን አስታራቂነት ምን ይመስላል የሚለውን ያነሱት መልአከ መዊ በአውደ ምሕረት ላይ ስለ ሰላም ቢነገርም የእርቅ ሰነድ ተዘጋጅቶ የተጣሉበትን ለማስታረቅ የተደረገ ሙከራ አለመኖሩን አንስተው ቋሚ የሰላም ጥሪ ሁሌም ሊኖር እንደሚገባ ጠቁመው ካህናት በዘርና በፖለቲካ ወገንተኝነት በመሳተፍ የጦርነት አካል መሆናቸው ሰላም በተገቢ ሁኔታ እንዳይመጣ አድርጎታል ምን ያሉት ፖለቲከኞችና መንግስትን በወጉ ተው ብሎ የመገሰጥ ሚና ሊኖር እንደሚገባ እንዲሁም ቤተክርስቲያን በሀገራዊ ምክክር ኮሚሽን ላይ ውክልናና ድርሻ ሊኖራት እንደሚገባና እነዚህንና መሰል ሀሳቦች ቡድኑ ወክለው ለጉባኤው አንስተዋል። በርካታ አገልጋዮች ቢኖሩም የሰላም መልእክቶች ግን ብዙም አለመኖራቸውን፣ ተገቢ የሀብት ክፍል አለመኖሩ፣ የተግባቦት ችግር፣ የኢኮኖሚ ልዩነት፣ የሞራል ዝቅጠት፣ የተጠያቂነት እጦት ወዘተ ችግሮች መኖራቸውን፣ ማህበረሰቡ ለሰላም ያለው ትኩረት መቀነስ ሰላም እንደ ምናምንቴ እንድትታይ አድርጓታልም ብለዋል። ቅዱስ ሲኖዶስም በቅርቡ በሚያደርገው የጥቅምቱ ምልዓተ ጉባኤ ላይም ሰላም ቀዳሚ አጀንዳው እንዲሆን የማቴዎስ ምድብ ጥያቄ አቅርቧል ብለዋል። በጣም ጥሩ ሀሳብ ነው ያቀረቡት ነው። ወደ ሌላው መረጃ ልለፍ፣ እዚህ ጋር ሰዓት ወሰድኩኝ። የዋድላ ጋሸና ወረዳ ቤተ ክህነት ነው ለብፁዓን አባቶች የክብር ወንበር ያበረከተው። የሰሜን ወሎ ሀገረ ስብከት እንግዲህ ጥቅምት 10 2015 ዓ.ም በተለይ ወልዲያ ላይ በሰሜን ወሎ ሀገረ ስብከት የዋድላ ጋሸና ወረዳ ቤተ ክህነት ለብፁዕ አቡነ ቄርሎስና ለብፁዕ አቡነ ኤርሚያስ የክብር ዶክተር አቡነ ኤርሚያስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳሳት የክብር ስጦታ አበርክቶላቸዋል። እንግዲህ በሰሜን ወሎ ሀገረ ስብከትና አካባቢ በተከሰተው የሰላም እጦት ወይም ጦርነት ለህብረተሰቡ በሰጡት አባታዊ አገልግሎት በባህር ዳር ዩኒቨርሲቲ የክብር ዶክትሬት እንዲሁም ሌሎች ሽልማቶችን በማግኘታቸው የዋድላ ጋሸና ወረዳ ህዝብ የደረሰበትን ሰብአዊ፣ ቁሳዊና ስነልቦናዊ ስብራት ለመጠገን ከ6 ሚሊዮን ብር በላይ በማዋጣት ለአርሶ አደሮች የእርሻ በሬ፣ ለጤና ተቋማት የሕክምና ቁሳቁስና መድኃኒት ድጋፍ በማድረጋቸው እንዲሁም ችግር በደረሰ ጊዜ ሁለቱም ብፁዓን አባቶች ለህዝባቸው ሁለንተናዊ ድጋፍ በማድረግ ላበረከቱት ዘመን ተሻጋሪ አባታዊ አገልግሎት የክብርና የፍቅር መግለጫ ስጦታ መሆኑን የዋድላ ጋሸና ወረዳ ቤተ ክህነት ስራ አስኪያጅ ሊቀ ትጉሃን አደባባይ ሰፊው ተናግረዋል። እንግዲህ ብፁዓን አባቶቻችን በሆነ ቡራኪያቸው ይድረሰን፣ በረከታቸው ይደርብን። በጣም የሚገርም ደስ የሚል የክብር ወንበር ነው እንግዲህ የተበረከተላቸው ነው። እዚሁ ሳንወጣ የቅዱስ ላሊበላን ጉዳይም በዚሁ እንመልከተው። ቅዱስ ላሊበላ አብያተ ክርስቲያናት እድሳት የሚውል የ260 ሚሊዮን ብር እርዳታ ስምምነት ተደርጓል። እንግዲህ የኢትዮጵያና የፈረንሳይ መንግስት የቅዱስ ላሊበላ አብያተ ክርስቲያናት ጥበቃና እድሳት ለማድረግ የሚያስችል የገንዘብ ስምምነት ነው ያደረጉት። ፈረንሳይና የኢትዮጵያ መንግስት የቅዱስ ላሊበላ አብያተ ክርስቲያናትን ለመጠበቅ፣ ለማደስና ለማልማት የሚሰራውን ፕሮጀክት ለማገዝ የሚውል የ5 ሚሊዮን ዩሮ ወይም የ260 ሚሊዮን ብር እርዳታ ስምምነት በገንዘብ ሚኒስቴር ተፈራርመዋል። እንግዲህ የአሁኑ ትብብር የቅዱስ ላሊበላ አብያተ ክርስቲያናትን በመጠበቅ ቅርሶች ከከተማው ጋር ተስማሚ መስተጋብር እንዲኖራቸው ለማድረግ የሚያስችል ነው ሲል መረጃውን የኢትዮጵያ ፕሬስ ድርጅት ነው ያሰራጨው። ወደ ሌላው መረጃ አለፍኩኝ። እዚህ ላይ የምታዩት አለ እንግዲህ በጣም የሚገርም ነው። ትዝብታችን እናገር ብለን የፌዴራል የከተማና መሰረተ ልማት ሚኒስቴር በኦሮሚያ ክልል የተፈናቀሉትን ለማቋቋም በሚል የ1.5 ቢሊዮን ብር ድጋፍ አድርጓል። ተፈናቃዮቹ የት ናቸው ነው የመጀመሪያው ጥያቄ። እውነት ለመናገር የሚለው ጥያቄም ይሄ ምስኪን ተወውና ሚኒስቴር መስሪያ ቤቱ በጦርነት ለደቀቀው አካባቢ ምን ድጋፍ አደረገ የሚለውን ጥያቄ ብናነሳ እጅግ ያስተዛዝባል። በጣም የሚገርም ነው። እንግዲህ እውነት ለመናገር ኦሮሚያ ውስጥ የሚፈናቀሉ ሰዎች እዛ የሉም። ብዙዎቹ በጣም ትንሽ ናቸው። አብዛኛው ያሉት ደብረ ብርሃን ነው። አብዛኛው ያሉት አዲስ አበባ ነው። አብዛኛው ያሉት ወሎ ናቸው። ወደ ደሴ ነው ያሉት አብዛኞቹና ተፈናቃዮች ያሉት ሌላ ቦታ ምናልባት ለኦሮሚያ ክልል እንግዲህ ስላፈናቀልክ ብለው ሊሆን ይችላል። 1.5 ቢሊዮን ብር ነው ደግሞ የሚገርማችሁ፣ በሚሊዮን አይደለም። እንደዚህ አይነት የቢሊዮን ብር ድጋፍ አይተንም አናውቅም። እንዳው ለሌሎች ክልሎች ተተሰጠ እንኳ 5 ሚሊዮን 10 ሚሊዮን ስሰጥ እናያለን። እና ይሄ የሚያሳየው አንድ ነገር አለ። ብልጽግና አንደኛ ፕሮቴስታንት መር ነው፣ እውነት ነው። ሁለተኛ እንደሚባለው ኦህዴድ መርም ነው። ስለዚህ ኦህዴድን መደገፍም ይመስላል። እየገደላችሁ እያሳደዳችሁም ስለሆነ በርቱ ማለትም ይመስላል። በተለይ ኦሮሚያ ክልል ላይ እየተካሄደ ያለውን ነገር ይሁን እሺ፣ ለኦሮሚያ ይህን ከሰጡ ለሌላው ምን ሰጡ ነው? አፋር ስንት ህዝብ ነው ያለቀው? ስንት ህዝብ ነው የተፈናቀለው? አማራ ስንት ህዝብ ነው ያለቀው? ትግራይ ስንት ህዝብ ነው ያለቀው? ስንት ነው የተፈናቀለው? ሶማሊያ፣ ሌሎቹ ክልሎች ደቡብ ላይ የለም ወይ የተፈናቀለ? ስለዚህ ወደ ቤኒሻንጉልስ ብንሄድ እያንዳንዱ ክልል ላይ ይህን 1.5 ቢሊዮኑን ብር አንድ ክልል ላይ መስጠት ማከፋፈልስ አይቻልም ወይ? እውነት ለመናገር 10 10 ሚሊዮንስ አድርጎ ማዳረስ አይቻልም ወይ? በተለይ የሚበሉት የሚጠጡት አፋር፣ አማራ አካባቢ፣ ትግራይም አካባቢ አሁን እንትን እያሉ ባሉ ቦታዎች ላይ የሚበሉት የሚጠጡት ያሉ ስንት ወገኖቻችን አሉ። ኦሮሚያ ውስጥ እኮ እያየን እኮ ነው። ይሄ ብር የሚላከው ለማን ነው? አሁንም ለሚገሉት ለሚያርዱት ለሸኔዎች ይሆን ወይ የሚል ጥያቄም ያስነሳል። እንዲህ አይነት አይን ያወጣ ስህተት ሲሰራ ነው እያየን ያለ ነውና በጣም የሚያሳዝን ነው። እውነት ለመናገር ለሌሎች ምን ተሰጠ የሚለው ጥያቄም ነው የሚያስነሳው። እንግዲህ 1.5 ቢሊዮን ብር ድጋፍ አድርገዋል ነው፣ እጅግ ያሳዝናል። ለማንኛውም ትዝብታችን አይተናል። Fair አይደለም ወይም ተገቢም አይደለም እንዲህ አይነት ነገሮች። ላፈናቀላችሁት እንኩ፣ ለተፈናቀሉት እዛው በራብ ይሞቱ ነው። ልክ ስንት በራብ እየተሰቃየ ያላለ ለግዳ ደብረ ብርሃን ወስደው ትንሽ ነገር ቢሰጡ ምን አለ? ስንት ከወለጋና ኦሮሚያ ተፈናቅለው ሄደው እዛ የረገፉ ሰዎች አሉ። ብቻ ያሳዝናል። ኦሮሚያ ውስጥም የሉም እያልኩ አይደለም፣ አሉ የተወሰኑ ተፈናቃዮች። ለእነሱ ሲደርሳል ወይ ብሩ የሚለውም ሌላ ጥያቄ ነው የሚያስነሳውና ለማንኛውም ይህን ይመስላል። ወደ ሌላው ወደ መጨረሻው መረጃ ልለፍ። የመጨረሻው መረጃ አዲስ አበባ ሰሚት በእናታችን ቅድስት ኪዳነ ምሕረት መታሰቢያነት ለ5 ዓመታት እንግዲህ ሲታነጽ የቆየው ህንፃ መቅደስ የፊታችን እሁድ ነገ ወዲያ ጥቅምት 13 ታስመርቃለች። ሳምንት ይቅርታ፣ ጥቅምት 13 ይመረቃል። ነገ ጥቅምት 13። ታዲያ ሆህተ ምስራቅ ቅዱስ ኪዳነ ምሕረት ቤተክርስቲያን ነው። እግዚአብሔር ይመስገን። በእውነት በዚህ ምረቃ መርሃ ግብር ላይ ምንችል ተገንተን የበረከቱ ተሳታፊ እንድንሆን አደራ ላለሁኝ። እሁድ እሁድ ተገንተን፣ ጥቅምት 13 እሁድ ተገንተን በረከቱ እንድንሳተፍ። በጣም እጹብ ድንቅ የሆነ ቤተክርስቲያን የተሰራው እግዚአብሔር ይመስገን። እንግዲህ ለ5 ዓመት ሲገነባ ቆይቶ አሁን ተጠናቋል። እንግዲህ በዚህ በረከት በዓል ተገንተን ሁላችን የበረከቱ ተሳታፊ እንድንሆን አደራ እንላለሁ። የዛሬ መረጃ ይህን ይመስል ነበር። ስለምትከታተሉ እጅግ አመሰግናለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። ለሀገራችን ለዓለማችን እግዚአብሔር አምላክ ሰላም ያምጣልን። ሁላችሁንም ወዳችኋለሁ። በያላችሁበት ሰላም ሁኑልኝ።